መንግስትና ታጥቀው ጫካ የገቡ ወገኖች የሰላም ካውንስሉ ያቀረበውን ጥሪ በመቀበል ታሪካዊ ኃላፊነታቸውን መወጣት እንደሚኖርባቸው የደሴ ከተማ ነዋሪዎች ተናገሩ። ሰላም ለሁሉም ሁሉም ለሰላም በሚል መሪ መልእክት በደሴ ከተማ የሰላም የውይይት መርሃ ግብር ተካሂዷል። ተጨማሪውን ከከድር አሊ እንከታተል።
የደሴ ከተማ አስተዳደር ሰላም ለሁሉም ሁሉም ለሰላም በሚል መሪ ቃል በየክፍለ ከተሞቹ የሰላም ውይይቶችን ካካሄደ በኋላ የማጠቃለያ የሰላም ኮንፈረንስ አካሂዷል። በማጠቃለያ ውይይቱ የከተማ አስተዳደሩ ተቀዳሚ ምክትል ከንቲባ አቶ ሳሙኤል ሞላልኝን ጨምሮ የከተማዋ የስራ ኃላፊዎች፣ የሃይማኖት አባቶች፣ ከሁሉም ክፍለ ከተማ የተውጣጡ የማህበረሰብ ክፍሎችና ጥሪ የተደረገላቸው ተገኝተዋል። በዕለቱ አቶ ሳሙኤል ሞላልኝ ማህበረሰቡ በየመድረኮቹ ሰላምን እንደሚሻ አጥብቆ ጠይቋል ነው ያሉት።
በቀበሌ ደረጃም በክፍለ ከተማ ደረጃም በየደረጃው የሰላም ኮንፈረንሱ ሲካሄድ ሰንብቶ አሁን ደግሞ በአጠቃላይ እንደ ከተማ አስተዳደር በከተማ አስተዳደር ደረጃ የሰላም ኮንፈረንሱ በዛሬው ዕለት እየተካሄደ ይገኛል። ህብረተሰቡ ከምንም በላይ ወዶታል። ይሄ የሚያሳየው ምን ያህል ህብረተሰቡ አማራ ክልል ላይ የሰላም እና የውስጥ አንድነት እንዲፈጠር ምን ያህል ውስጡ እንደሚፈልግ አይተናል፣ ተገንዝበናል። በሌላ መልኩ በግራም በቀኝም ያለው የራሱ አብራክ ልጅ ስለሆነ እየተዋጋ ያለው እርስ በርሱ፣ ስለዚህ ወደ ሰላም እንዲመጣ በእጅጉ እንደሚፈልግና ይህን እድል የመጀመሪያ መስጠት ተገቢ ነው ብሎ እንደሚያምን ገልጾልናል።
በውይይቱ የተሳተፉ ነዋሪዎችም ስለ ሰላም ተከታታይ ውይይቶችን ማድረጋቸውን ገልጸው ክልሉ ከዚህ በላይ በግጭት ውስጥ እንዳይቆይ የሰላም ካውንስሉ ያቀረበውን ጥሪ ተግባራዊ በማድረግ ሰላምን ማስፈን ያስፈልጋል ብለዋል።
ለህዝባቸው፣ ለአባቶቻቸው፣ ለእናቶቻቸው፣ ለእህቶቻቸው፣ ለወገኖቻቸው ብለው ለህብረተሰቡ የሚጠይቀውን እነዚህ ጫካ የገቡትን የሚጠይቁትን ነገር በአግባቡ መመለስ፣ ጫካም የገቡት ከህዝብ የሚቀርበውን ጥያቄ መመለስ። አሁን በመካከል የተጎዳ ህብረተሰቡ ነው።
ይህንን የሰላም ካውንስል እኔም ይመለከተኛል፣ እንደ ሴትነቴ፣ እንደ ወጣትነቴ፣ እንደ ማንኛውም ማህበረሰብ ክፍል ይመለከተኛል የሚለውን ትውልድ መፍጠር እንዳለብን ሁላችንም ተረድተን አብሮ ለመሳተፍ እንደ እኔ ዝግጁ ሁኜ ከተለያዩ ኮንፈረንሶች ጋር እያካሄድኩኝ እየተሳተፍኩኝ ይገኛለሁ ማለት ነው።
ጦርነት ይቁም፣ ሰራዊቱም እነዚህ ወንድሞቻችን ውጭ ያሉትም ሰላም ለማስፈን ጦርነቱን አቁሞ መንግስት መመሪያ ሰጥቶ ጦርነቱን አቁመን ሰላሙን ለማስፈን መቼም ማንኛውም ሰው ዝግጁ ነው። ሰላም ለመሆን እምቢ የሚል ሰው የለም። ከጦርነት የሚገኝ ነገር የለም። ስለዚህ ሰላምን ለማምጣት ይህ የሚጠበቀው መቼም ከህዝብም ከመንግስትም ውጭ ካሉትም ወንድሞቻችን ከሁላችንም ተጋግዘን ሰላሙን ማምጣት ይገባናል እላለሁ።
በየቦታው አሁን ጸብ ረክሷል። ፍቅር ነው ውዱ፣ ፍቅር እንፈልግ። እባካችሁ እባካችሁ ልጆቼ፣ ወንድሞቼ፣ አባቶቼ፣ እናቶቼ፣ ሌላውም ሁሉም ፍቅር ጠፍቷልና ፍቅርን ከየጓዳው እንፈልግና ፍቅርን በኪሳችን፣ በአእምሯችን፣ በአስተሳሰባችን ይዘን እንዙር።
አቶ ሳሙኤል ሞላልኝ በበኩላቸው የክልሉን ሰላም ዘላቂና አስተማማኝ ለማድረግ ሁሉም የየድርሻውን እንዲወጣ ጠይቀዋል።
ለድርድር ጥሪ እየተደረገ ያለው እንዲሳካ የሃይማኖት አባቶች መስራት እንዳለባቸው፣ የሀገር ሽማግሌዎች መስራት እንዳለባቸው፣ ወጣቶች መስራት እንዳለባቸው፣ ባለሀብቶች የፍቅር ለጋሽ ሊሆኑ ይገባል። ይሄ እርቀ ሰላም፣ ይሄ ድርድር እንዲፈጸም መንግስት ብቻውን የሚያደርገው አንድም ነገር የለውም እና ሁሉም ማህበረሰብ ማገዝ አለበት ብዬ አስባለሁ።
የደሴ ከተማ የሰላም ኮንፈረንስ ባለ 9 ነጥብ የአቋም መግለጫ በማውጣት ተጠናቋል።
ጣት ከመቀሳሰር ወጥተን የክልሉን ሕዝብ ጥያቄና ችግር መፍትሄ ለመስጠት በጋራ ልንሰራ ይገባል ሲሉ የሰሜን ወሎ ዞን የመንግስት ሰራተኞች ተናገሩ። የዞኑ አስተዳደር ከሁሉም የመምሪያና የሴክተር መስሪያ ቤት ሰራተኞች ጋር ሰላም ለሁሉም ሁሉም ለሰላም በሚል መሪ መልእክት በወልዲያ ከተማ የሰላም ኮንፈረንስ አካሂዷል። እንደ ሪፖርተራችን ካሳሁን ኃይለ ሚካኤል ዘገባ የኮንፈረንሱ ተሳታፊ የመንግስት ሰራተኞች ከክልሉ ውጭ የሚኖሩ የአማራ ሕዝቦች የሚፈጸምባቸው መሰደድ እንዲቆም እንጠይቃለን ብለዋል። በየቦታው የሚፈጠር ያልተጠበቀ ጦርነት ሰብአዊና ቁሳዊ ጉዳት እያደረሰ ነው ሲሉም ገልጸዋል። የሰሜን ወሎ ዞን ምክትል አስተዳዳሪ ታምራት ንጋቱ ጫካ ያሉ ወንድሞቻችን ለሰላምና ለድርድሩ አዎንታዊ ምላሽ መስጠት አለባቸው። ሰላማዊ ውይይቱ እንዲሳካ ደግሞ የመንግስት ሰራተኛው የድርሻውን መወጣት አለበት ብለዋል። የህዝቡንና የምሁራኑን የድርድር በጎ አመለካከት መንግስት አዳምጦ በተለያዩ ጊዜያትና ሁኔታዎችም የሰላም ጥሪ ሲያደርግ ቆይቷል ያሉት የዞኑ ዋና አስተዳዳሪ አራጌ ይመር በየትኛውም ጊዜና ቦታ ለመነጋገር መንግስት አሁንም ዝግጁ መሆኑን አረጋግጠዋል።